ለህብረተሰቡ የዕለት ተዕለት እንቅስቃሴ ወሳኝ የሆነውን የኤሌክትሪክ ብርሃን ማዳረስ የኢትዮጵያ ኤሌክትሪክ አገልግሎት ቀዳሚ ተግባር ነው። በዚህም አገልግሎቱ በመላ ሀገሪቱ ከ4 ሚሊዮን በላይ ለሆኑ ደንበኞቹ የኤሌክትሪክ ብርሃንን አዳርሶ ሌሎች ዜጎችም የኤሌክትሪክ ብርሃን ያገኙ ዘንድ እየሰራ ይገኛል። ነገር ግን ይህን የኤሌክትሪክ ብርሃን የማዳረስ ሂደት ግዙፍ ስራ ከመሆኑ ጋር በተያያዘ በአገልግሎቱ ላይ ከደንበኞቹ ቅሬታዎች ይነሳሉ።
በሚፈለገው ልክ አገልግሎቱን ለማዳረስ የሚያስችል ፍጥነት አለመኖር አንዱ መሰረታዊ ችግር ነው። ከዛ ቀጥሎ ደግሞ አገልግሎቱ የተደረሰባቸው 4 ሚሊዮን የሚደርሱ ደንበኞች አሉን። አሁን እነዚህ ደንበኞቻችንም ደግሞ የሚያነሷቸው ጥያቄዎች አሉ። አንዱ ኃይል መቆራረጥ ነው።
ይሄ ተቋም እድሜ ጠገብ ተቋም ነው። በዛው ልክ በየጊዜው አገልግሎቱን ለማሻሻል እየዘመነ የመጣ ካለመሆኑ ጋር ተዳምሮ የህብረተሰባችን የአገልግሎቱ ፍላጎት ደግሞ በከፍተኛ ደረጃ እየጨመረና እያደገ ከመምጣቱ ጋር ተያይዞ በእጅጉ አገልግሎታችን ህብረተሰቡን ሳያረካ የቆየበት ነው ብሎ ማስቀመጥ ይቻላል።
ከክፍያ ጋር የተያያዘ፣ ከቆጣሪ ንባብ ጋር የተያያዘ ችግሮች አሉ። እነዚህ አሁን እየጀመርናቸው ያሉ ቴክኖሎጂዎች አሉ። ከሰው ንክኪ ነፃ እንዲሆኑ እያደረግናቸው ያሉ አሰራሮች አሉ። እነሱ እየፈቱት ያሉት ችግር ቢሆንም ሙሉ በሙሉ ግን ከሰው ንክኪ ነፃ ባለመሆናቸው ከቆጣሪ ንባብ ጋር ተያይዞ የሚነሱ የዋጋ የታሪፍ ጋር ተያይዞ ህብረተሰቡ በተለያየ መልኩ የሚረዳቸው የሚያቀርባቸው ቅሬታዎች አሉ።
በተለይ ከለውጡ ከሪፎርሙ ወዲህ ተቋሙ በሁለንተናዊ የሪፎርም ሂደት ውስጥ በመግባት አገልግሎታችንን ለማሻሻል፣ የደንበኞቻችንን እርካታ ከፍ ለማድረግ፣ በተለይ በዘመናዊ ቴክኖሎጂ የተደገፈ አገልግሎት ለመስጠት እንደ ዋነኛ የትኩረት መስክ አድርገን እየተንቀሳቀስን ያለንበት ሁኔታ ነው ያለው። አገልግሎቱ ወሳኝ የመሆኑን ያህል በዛው ልክ ለቅሬታና በአገልግሎታችን ያለመርካት አዝማሚያዎችም ሂደቶችም ይበዛበታል። ተቋሙ በጣም ብዙ ቅሬታዎች እንደሚበዙ እንረዳለን።
ተቋሙ ለህብረተሰቡ በሚሰጠው አገልግሎት ላይ የሚነሱ ውስንነቶችን ለመቅረፍ ከቴክኖሎጂ ጀምሮ የተለያዩ የማስተካከያና የማሻሻያ ስራዎችን እያከናወነ ይገኛል። እነዚህ ስራዎችም ለደንበኞቹ እየሰጠ የሚገኘውን አገልግሎት እየለወጡ እንደሚገኝ ተነስቷል።
ችግር ብለን የምንወስደው ስራዎቻችንን ለመስራት የሚያስፈልገንን የግብዓት ችግር የመፍታት አለመቻል ነው። በዚህ ጉዳይ ላይ የተለያዩ አካላት ጋር በመነጋገር የግብዓት አቅርቦት ችግሮችን ለመፍታትና ከፍለው የሚጠባበቁ ደንበኞችን፣ አገልግሎት ለማግኘት በተስፋ የሚጠብቁ ደንበኞችን በጊዜ ለማስተናገድ የሚደረገውን ጥረት ለመፍታት ከግብዓት አቅርቦት ጋር የተያያዙ ችግሮችን ለመቅረፍ ሙከራ እየተደረገ ነው።
ነባር ደንበኛችንን አስተማማኝ የሆነ የማይዋዥቅ የኤሌክትሪክ አቅርቦት እንዲኖር ከልማት አጋሮቻችን በምናገኛቸው የብድር ድጋፎች ላይ በመመስረት ኔትወርክ የማሻሻልና የመልሶ ግንባታ ስራዎች እንሰራለን። እንግዲህ በባህሪው የኤሌክትሪክ መሰረተ ልማት እጅግ በጣም ውድ የሆነ ሀብት ነው። የሚጠይቀው ኢንቨስትመንትም ከፍተኛ ነው። ለአብነት ያህል በመጀመሪያው ምዕራፍ ስምንቱ ከተሞች አዲስ አበባን ጨምሮ እንደነ አዳማ፣ ድሬዳዋ፣ ባህር ዳር፣ ጅማ የመሳሰሉ እና ሐዋሳ የመሳሰሉት ስምንት የክልል ዋና ዋና ከተሞች ላይ ኔትወርክ የማሻሻልና የመልሶ ግንባታ ስራዎችን አጠናቀናል። ይሄ እንግዲህ ኔትወርኩን የማዘመን፣ አስተማማኝ የሆነ ኢነርጂ አቅርቦት እንዲኖር ለማድረግ ነው። ዓለም ባንክ ነው የዚህ የብድር ድጋፍ ያደረገልን። ወደ 67.5 ሚሊዮን የአሜሪካን ዶላር ነው ለዚህ ብቻ ወጪ የተደረገው። በሁለተኛው ምዕራፍ እንዲሁ የስድስት የክልል ዋና ዋና ከተሞች የምንላቸው አሉ። ለነኚህም በተመሳሳይ የዓለም ባንክ ነው የፋይናንስ ድጋፍ ያደረገልን። ወደ 80 ሚሊዮን የአሜሪካን ዶላር ነው።
ከዋናው grid ርቀው ያሉ የህብረተሰብ ክፍሎችን የኤሌክትሪክ ተጠቃሚ ለማድረግ በ solar በ mini grid ጭምር የተያዙ እቅዶች አሉን።
እነዚህ የህብረተሰብ ክፍሎች በአጭር ጊዜ በአቋራጭ ኃይል የሚያገኙበትን ሁኔታ ለማመቻቸት ጥረት እየተደረገ ነው። በዚህም ደግሞ የተለያዩ የፋይናንስ ተቋማት ድጋፍ እያደረጉ ነው የሚገኙት። ከዋናው grid ደግሞ በተለይ በከተሞች ጭምር አዲስ አበባን ጨምሮ ኤሌክትሪክ ከጎረቤቶቻቸው ቀጥለው የሚጠቀሙ፣ ምንም እንኳ የብርሃን አገልግሎት ቢያገኙም በበቂ ሁኔታ የኤሌክትሪክ አገልግሎት እያገኙ ነው ተብሎ ስለማይጠበቅ እነሱንም በአጭር ጊዜ ውስጥ ኤሌክትሪክ ቆጣሪ የራሳቸው እንዲኖራቸው ለማድረግ ጥረት እያደረግን ያለ ነው።
ተቋማችን እንግዲህ ከጊዜ ወደ ጊዜ ለህብረተሰቡ የሚሰጠውንም አገልግሎት እያሻሻለው ነው። ያለን መረጃም ይሄንን ነው። ነገር ግን አሁን ህዝባችን የሚፈልገውን የአገልግሎት ጥራት ሰጥተናል ወይ የሚለውን ነገር በጣም ብዙ እንደሚቀረን እናውቃለን። ብዙ እንደሚቀረን እናውቃለን። ይሄንን ግን ለማሳካት ደግሞ ከፊት ለፊታችን ብዙ እቅዶችን አቅደናል። አንደኛ መጀመሪያ የተቋሙ የፋይናንስ ሁኔታ ጤናማ ማድረግ ነው። ቀጥሎ ምንድነው? Invest ማድረግ በስፋት፣ ምክንያቱም አገራችን ላይ ያለው የኤሌክትሪክ መሰረተ ልማት ደረጃ በጣም ዝቅተኛ ነው። ይህን ማሳደግ ያስፈልጋል።
የኢትዮጵያ ኤሌክትሪክ አገልግሎት ከስራ ባህሪ ጋር በተያያዘ የስነ ምግባርና የመልካም አስተዳደር ችግሮች ይስተዋሉበታል። በዚህ መነሻነትም አገልግሎቱ የስነ ምግባርና የመልካም አስተዳደር ችግሮችን ለመቅረፍ የተለያዩ ስራዎችን እያከናወነ የሚገኝ ሲሆን በሰራተኞቹ ላይም ህጋዊና አስተዳደራዊ እርምጃዎችን ወስዷል።
አሰራራችንን በማዘመን በቴክኖሎጂ ጭምር በመደገፍ ያው የግልጽነትና የተጠያቂነት መርሆችን ለመተግበር የሚያስችል ማለት ነው። እነዚህ አይነት ቴክኖሎጂዎችን በመተግበር ላይ እንገኛለን። ደንበኞች ካመለከቱ በኋላ አገልግሎቱ እስከሚያገኙ ድረስ ባለው ሂደት ውስጥ በግልጽ በ system የተደገፈ የመረጃ ቅብብሎሽ አለ። ይሄ ብዙ ከዚህ በፊት ያጋጥሙን የነበሩ ችግሮችን የቀረፍንበት ሁኔታ አለ። ከዚህ አልፎ ደግሞ ደንበኞቻችን ሆን ብሎ ስራን በማጓተት፣ ያልተገባ ጥቅምን በመጠየቅ ከሰራተኞቻችን የሚታይ ስነ ምግባር ችግርን ደግሞ ማኔጅመንቱ ከላይ እስከታች ድረስ በተቀናጀ ሁኔታ ችግሮችን በመለየት ፍትሐዊ አገልግሎት ለመስጠት እንቅፋት የሚሆኑ ሰራተኞች ካሉ አስፈላጊውን አስተዳደራዊ እርምጃ የመውሰድ ስራዎች እየተከናወኑ ይገኛሉ።
እንግዲህ ባለፉት 9 ወራት ብቻ በቀጥታ ጥቆማዎች ከህብረተሰቡ ደርሶን ወደ 97 የተለያዩ ከብልሹ አሰራር ጋር ተያይዞ ጥቆማዎችና ወደ 163 የሚሆኑ አቤቱታዎች ደርሰውናል። በስነ ምግባርና ጸረ ሙስና መከታተያ ክፍላችን በኩል ማለት ነው። እንግዲህ ከነኚህ ውስጥ አጣርተን ወደ 75 የሚሆኑ አመራርና ሰራተኞች ላይ ከስራ ማሰናበት ጀምሮ እስከ የመጀመሪያ ጽሁፍ ማስጠንቀቂያ ድረስ የሚደርስ ቅጣቶች ወስደናል።
ከመልካም አስተዳደር ክፍል አለ። ለብልሹ አሰራር ምንጭ የሆኑት ወይንም ደግሞ ለኪራይ ሰብሳቢነት መንስኤ ሊሆኑ የሚችሉ የስራ አካባቢዎች አሉ። በነዛ ላይ ትኩረት አድርጎ አሰራሩን ጠንካራ፣ ክትትሉን ጠንካራ የማድረግ ስራ መስራት ያስፈልጋል። ይሄን ደግሞ ተላልፎ በሚገኙ ሰራተኞችም ሊሆኑ ይችላሉ፣ ኃላፊዎችም ሊሆኑ ይችላሉ። እነዚህን ተጠያቂ የማድረግ፣ enforce የማድረግ ስራ መሰራት አለበት ነው። ባለፉት 9 ወራትም ላይ በእነዚህ ላይ የስነ ምግባር ጉድለት ባመጡት ላይ የተወሰዱ አስተዳደራዊ እርምጃዎች አሉ። እንደገና ደግሞ ወደ ፍርድ ቤትም የሚወሰዱ አሉ።